አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአብዲ ወሎ ቱብ ቻናል ተመልካቾቻችን እንደምን አላችሁ? እንደምን ከረማችሁ? የዕለቱን አሳሳቢና ዋና ዋና ዜናዎችን የማስደምጣችሁ ወንድማችሁ አብዲ ነኝ። ከዜናዎቹ ጋር አብራችሁን ቆዩም። ወደ ዝርዝር መረጃው ስናልፍ የኢስላማዊ ሚዲያዎች ወይም ቻናሎች ተመልካች እንደሌላቸውና ማንም ሰው እንደማይመለከታቸው አንዳንድ የሙስሊም ቻናሎች ገለጹ። ይህ በእንዲህ እንዳለ ሰዎች በአሁኑ ሰዓት ላይ ፍራንክ ወይም prank በሚባለው አካባቢ በብዛት ሙስሊሞች እንደሚገኙና ኢስላማዊ ቻናሎችን እንደማይከታተሉ ነው የተገለጸው። ይህ በእንዲህ እንዳለ ኡስታዞች ያስተላለፉት መልእክት ሙስሊሞች በአጠቃላይ ኢስላማዊ ሚዲያዎችን በማሳደግና በመመልከት ራሳቸውን ከመጥፎ ነገር እንዲከለክሉና ከመጥፎ ነገር እንዲሸሹም አሳስበዋል። ይህ በእንዲህ እንዳለ አሁን ዱንያ ላይ የምናያቸው መጥፎ ነገሮች የሚሆን መጥፎ ነገሮች የምንጽፋቸው ነገ በአኺራ አስጠያቂ ወይም ተጠያቂ እንደሚያደርጉ ነው የተዘገበው። አጉል ቦታ ላይ ሄዶ የሚጽፍና ወይም አጉል ቦታዎችን የሚመለከት ማንኛውም እስላማዊ ግለሰብ ወደፊት በአኼራው ላይ ችግር እንደሚያመጣበትም ተገልጿል። መጥፎ ነገር ያየ ሁሉ መጥፎ እንደሚገጥመው፣ ኸይር ነገር ያየ ሁሉም ኸይር እንደሚገጥመው ነው ያሳሰቡት። እስላማዊ ሚዲያዎችን በማጠናከርና እንዲሁም አንዳንድ ወደ ሚዲያ የሚመጡ እስላሞችንም ሆነ ኡስታዞችን subscribe በማድረግና ቻናላቸውን እየገቡ በማበረታታት ከጎናቸው እንቆማለን ሲል የአብዲ ወሎ ቲዩብ አሳስቧል። ይህ በእንዲህ እንዳለ ዛሬ ወደ እናንተ ይዤ የምመጣውን ኡስታዛችንን subscribe በማድረግ እንዲሁም ሌሎችንም ከዚህ በኋላም ከዚህ በፊትም የማመጣቸውን ቻናላቸውን subscribe በማድረግና በመከታተል ከጎናቸው እንድትሆኑ ሳዱላውና ጎረምሳቸውን አሳስበዋል። አሁን ወደሚቀጥለው የኡስታዝ ቪዲዮ እንሄዳለን። እስከ መጨረሻው አብራችን ሁኑም።
بسم الله على بركة الله والصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين أما بعد السلام عليكم ورحمة الله وبركاته። الله سبحانه وتعالى ቁርአንን ለሰው ልጆች መመሪያ አድርጎ አወረደው። ቁርአን በየህይወት ዘርፋችን የማይዳስሰው ነገር በፍጹም የለም። እናም የቁርአን ትሩፋቶች እጅግ ተዘርዝሮ የሚያልቅ ነገር አይደለም። ነገር ግን እኔ ዛሬ አምስት ነገራቶችን ብቻ ልገልጽላችሁ መጥቻለሁኝ። አላህ ስብሓነሁ ወተዓላ ቁርአንን ለመቅራት፣ ቁርአንን ተደቡር ለማድረግ፣ ለማስተንተን አላህ ስብሓነሁ ወተዓላ ያግራለን። መርሐባ። እንግዲህ ቁርአን ትሩፋቶቹ ብዙ ናቸው ካልን ዛሬ የመጀመሪያው ትሩፋት ብዬ ያዝኩት የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም መጥፎ ሰዎች ብለው ከገለጿቸው ሰዎች ከመሆን ያድነናል ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም መጥፎ ሰው ብለው የሰየሟቸው ሰዎች አሉ። እንደነዛ ላለመሆን ቁርአንን ከቀራን ከነዛ ሰዎች ላለመመደብ ያድነናል ማለት ነው። መርሐባ። ኢብኑ አባስ እንዲህ ብለዋል። አንድ ሰው ከቁርአኑ አንዳች ምንም ነገር የሌለው ማለት ነው። ቁርአን ውስጥ ከቁርአን ልብ ውስጥ አንዳች ነገር የሌለው ሰው ልክ እንደ ወና ቤት ነው አሉ። ሱብሃንአላህ፣ ወና ቤት ነው፣ ምንም ነገር ዜሮ ነው ማለት ነው። ቁርአንን የሚቀራ ሰው ልክ እንደ ትርንጎ ነው አሉ። ትርንጎ ያ ማለት ምንድነው? ጣዕሙ ቢበሉት እጅግ በጣም ማራኪ የሆነና ሽታውም ደግሞ መዓዛውም በጣም ደስ የሚል ነው ማለት ነው። ቁርአንን የሚቀራ ሰው፣ ቁርአንን የሚቀራ አማኝ ማለት ነው፣ እንደዚህ ነው ማለት ነው። ሌላው ቁርአንን የማይቀራ የሆነ አማኝ ሙስሊም ሆኖ ቁርአንን የማይቀራ ልክ እንደ ተምር ነው ማለት ነው። ያም ማለት ምንድነው? መዓዛው የለውም፣ ሽታ የለውም፣ ላኪን ጥፍጥናው ግን ልዩ ነው ማለት ነው። ጠይብ፣ ሙናፊቅ ሆኖ ቁርአንን የሚቀራ ሰው ደግሞ እንደ አርቲ ነው አሉ። እንደ አርቲ ነው ማለት ነው። መዓዛ መልካም ያኔ ጥሩ መዓዛ ያለው ቢመስልም እንኳን ጣዕሙ ግን መራራ ነው ማለት ነው። ሙናፊቅ ሆኖ ቁርአንን የማይቀራ ሰው እንደ ቅል ፍሬ ነው አሉ። ጣዕም የለውም፣ ሽታ መዓዛ የሚባል ነገር የለውም ማለት ነው። ኢዘን የቁርአንን ጥፍጥናና ሽታውን መዓዛውን ለማግኘት ቁርአንን በተደቡር መቅራት አለብን ማለት ነው። የሁለተኛው ቁርአንን መቅራት የዘወትር ደጋግ ሰዎች ከሚቀኑባቸው ተርታ ያሰልፋል ማለት ነው። እብን ዑመር ረዲየላሁ ዐንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል አሉ። በሁለት ነገራቶች ላይ ቢሆን እንጂ መቅናት የለም አሉ። አላህ ስብሓነሁ ወተዓላ አንድን ሰው ቁርአንን አሳውቆት በዛ የሚሰግድበት የሚቆምበት ቢሆንና ያ ረብ እኔንም እንደዚህ አድርገኝ ብሎ በዛ ሰው ላይ መቅናት ቢሆን እንጂ። ሁለተኛው ደግሞ አንድ ሰው ገንዘብ ሰጥቶት በየቀኑ ምጽዋት የሚያደርግ ሰው በዛ ላይ ብቻ ካልሆነ መቅናት አይቻልም። በሌላ ላይ በዱንያ ዓለም ላይ መቅናት አይቻልም፣ በእነዚህ በሁለት ነገራቶች ላይ ቢሆን እንጂ ይላሉ። ሶስተኛው ትሩፋት የሚሆነው ቁርአንን መቅራት ለመጀመሪያም ለመጨረሻም በረከት ነው ማለት ነው። ቁርአንን የሚቀራ ሰው መጀመሪያውም መጨረሻውም ያማረ ነው ማለት ነው። ጠይብ፣ አቡዘር ረሱልን ሰለላሁ ዐለይሂ ወሰለምን እንዲህ አሉኝ ይላል። ምከሩኝ አልኳቸው ይላል። አቡዘር ረዲየላሁ ዐንሁ ነቢ ሰለላሁ ዐለይሂ ወሰለምን ምከሩኝ ስላቸው አላህን በመፍራት አደራ አሉኝ አለ። ምክንያቱም የነገራቶች ሁሉ በላጭ አላህን መፍራት ነው ማለት ነው። የነገራቶች ሁሉ በላጭ አላህን መፍራት ነው። ቁንጮ አላህን መፍራት ነውና አላህን ፍራ አሉኝ ይላል። ያ ረሱላላህ ድገሙኝ አልኳቸው ይላል። ድገሙኝ፣ ምክር ጨምሩኝ አልኳቸው ይላል። ከዛም ቁርአንን በመቅራት አደራ አሉኝ ይላል ማለት ነው። ጠይብ፣ አላሁ ስብሓነሁ ወተዓላ ቁርአንን ቀድ ጃአኩም ሚነላሂ ኑሩን ወኪታቡን ሙቢን ይላል። ከአላህ ዘንድ ብርሃንና ገላጭ መጽሐፍ በእርግጥም ተወረደላችሁ ይለናል አላሁ ስብሓነሁ ወተዓላ። ኢብኑ አባስ እንዲያስተላለፉት በቁርአንን መስመር የተከተለ፣ የቁርአንን ሕግ የተከተለ እንደማይጥምና በጭራሽም ደግሞ ከዚህ ዓለም እድለቢስ እንደማይሆን ቁርአን እንዲህ ይላል፣ ፈመን ተበዐ ሁዳየ ፈላ የድሉ ወላ የሽቃ ይለናል በሱረቱ ጡሓ ቁጥር 123 ላይ ማለት ነው። መርሐባ። አራተኛው እንግዲህ የቁርአን ትሩፋቶች ብያዝኩት ቁርአንን መቅራት በዚህኛውም ዓለም በዱንያውም ዓለም ሆነ በቀጣዩ ዓለም ላይ የመጎናጸፊያ ምክንያት ይሆናል ማለት ነው። ቁርአንን መቅራት በዚችም ዓለም በሚመጣውም ዓለም ላይ ድልን የመጎናጸፊያ ዋነኛ ምክንያት ነው ማለት ነው። ዑመር እብን አልኸጣብ ምን ይላሉ? አላሁ ስብሓነሁ ወተዓላ በዚህ ኪታብ በዚህ ቁርአን ህዝቦችን ከፍ ያደርግበታል፣ በዚሁ መጽሐፍ ደግሞ ህዝቦችን ዝቅ ያደርግበታል አላሁ ስብሓነሁ ወተዓላ አሉ ማለት ነው። አምስተኛውና የመጨረሻው የሚሆነው ቁርአንን ማንበብ ከዚች ዓለም በውስጧ ካለችው ነገር ሁሉ ይበልጣል ማለት ነው። ቁርአንን የሚያውቅ ሰው ከዚች ዓለም ውስጥ የሚያስደስቱ ነገራቶች ሁሉ የበለጠ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ተሰብስበን ወደ ተቀመጥንበት ቦታ መጡና እንዲህ አሉ ይላል። ከእናንተ መካከል አንዳችሁ ወደ ሜዳ ሂዱ ሁለት በላሻኛ ግመሎችን ቢሰጠው አይወድምን አሉ። በጣም ነው ማናችንም ሰዎች እንወዳለን ስጦታ መልክ ስንገኝ ማለት ነው። በጣም አሉት ሁሉ ተደሰተ። እንግዲያውስ አሉ ወደ መስጂድ ማልዶ የሄደ ሰው ወይም ወደ መስጂድ ማልዶ ሂዶ ሁለት አያቶችን ሁለት አናቅጾችን ያስተማረ ወይም የቀራ ሰው ከነዚህ ከሁለት ከሚያማምሩ ግመሎች የበለጠ ጥቅም አለው አሉ። ሶስት አያም ቢሆንም ሶስት ግመል፣ አራት አያ ቢሆንም አራት ግመል እንደማለት ነው። እና ቁርአን በዱንያችንም በአኼራችንም እጅግ በጣም ጠቃሚ የሆነ ነገር አለው ማለት ነው። ኢዘን ወንድሞቼ እህቶቼ፣ አላህ ስብሓነሁ ወተዓላ ቁርአንን ያሳውቀን። እኛም ቁርአንን ለማወቅ ደግሞ ኢጅቲሃድ ማድረግ አለብን፣ ራሳችንን መስዋዕት ማድረግ አለብን ማለት ነው። ባረከላሁ ፊኩም። ለዛሬ ያስኩላችሁ ፕሮግራም ይህንን ይመስላል። አላህ ስብሓነሁ ወተዓላ ሁላችንንም በጀነተል ፊርደውስ አልአዕላ ይመድበን። ወጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
እንዲያው እንዲህ ነው ሳዱላ ማለት አበላላ ብላችሁ ዝም ብላችሁ እንደዚህ ውልቅ ማለትም አይደለም። አሁን subscribe አደረጋችሁ አይደለም ጎበዝ፣ እንዲያው እንዲህ ያደረጋችሁ ነው መጠናከር ያለበት። የሰላም ሚዲያ እኮ ጠቅላላ ባዶ ቀረ፣ ተመልካች የለም ምን ቀረ? እንዲህ ፍራንክ የተባለ ጊዜ ሰው አረ ጥርጦ እዛ ነው ዝም ብሎ ጥልም እያለ የሚቀረው። እንዴት አለ ጉር ነው! እንዴት አለ ጉር ነው ጃን። ኧረ ነገር ያለውን እየቆላሁ እንዲያልጥላችሁ ተፈለጋችሁ እያያችሁ ነው። መቼም በዚህ እየቀሸመርኩ ነው የምጥልሽ። በራንክ ላይ ፍራንክ ላይ ምረጩ ሁላ እስላማዊ ሚዲያ ባዶ ቀረ አይደለም ወይ? ኧረ ማተዛዘብ እንዴት አለ ጉድ ነው ጎበዝ።
እና እንዲያው ዝም ብላችሁ የሄዳችሁ ሞኝ ነገርም አትክተቡ። አላህ እኮ ነገ ይጠይቃችኋል በከተባችሁ ልክ። መጥፎ ነገር ያየሽ ሁላ በመጥፎ ነገር ትጠይቂያለሽ። እንዲህ አንዳንዴ ዘና እያላችሁ ቁም ነገርም መጨበጥ ነው። ደግሞ እንደዚህ ነው እንጂ ሳዱላ ማለት እንደ ጀዛችሁን አላህ ክፈላችሁ። አሁን ኡስታዝን subscribe አድርጋችኋል። ጀዛችሁን አላህ ክፈላችሁ። እንዲህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። አላህ ለእናንተ ይሁን። ተመጥፎ ነገርም አላህ ይጠበቃችሁ። በይ እንግዲህ ሳዱላ ታሁን በኋላ እንደ ኡስታዝን የተከታተልሽ እንደው subscribe አድርጓቸው በየቦታው። ጀዛኩሙላሁ ኸይረን።